ሷሊህ የአቂዳ መሰረቶች አህል ሱና ወልጀማዓ የሆኑት የሰለፉ ሷሊህ የአቂዳ መሰረቶችን የሚናገር ነው ይላል። إن أهل السنة والجماعة የሱናና የጀማዓ ባለቤቶች السائرين على نهج السلف الصالح በሰለፍ ሷሊህ ጎዳና ላይ የሚሄዱ የሚጓዙ የሆኑት يسيرون ይጓዛሉ على أصول ثابتة የተረጋጉ በሆኑ መሰረቶች ላይ ይጓዛሉ። يسيرون ይጓዛሉ على أصول ثابتة የተረጋጉ በሆኑ መሰረቶች ላይ፣ وواضحة ግልጽ በሆኑ መሰረቶች ላይ፣ وبينة ግልጽ የሆኑ في الاعتقاد በእምነታቸው፣ والعمل በስራቸው፣ والسلوك ባካሄዳቸውም። وهذه الأصول እነዚህ መሰረቶች ደግሞ مستمدة የተያያዙ ናቸው። من كتاب الله تعالى ታላህ ኪታብ የተያዙ ናቸው። وكل ما صح من رسول الله صلى الله عليه وسلم ተረሱልም ሱና ሐዲስ ማለት ነው ሶሂህ ሆኖ ተመጣ ሁሉ የተያዙ ናቸው። متواترا كان أو آحادا እነዚህ የነቢ ስ ላ ሰለም ሱናዎች ሙተዋቲርም ቢሆኑ አሃድም ቢሆኑ፣ ሐዲስ ለሁለት ይከፈላል። አኽባር ኸበር የሚባለው ነገር ወይም ሐዲስ ሙተዋቲርና አሃድ ይባላል። ሙተዋቲር የሚባለው ሐዲስ በተለምዶ የብዛታ የሰዎቹ ብዛት እነዚህ ሁሉ ካወሩት በውሸት ላይ ተስማምተዋል፣ ተጋጥመዋል ማለትን የማይቻል የሆነ ቁጥር ያላቸው ሰዎች ያበዙታ ያወሩት የሆነ ሐዲስ ነው። አራት መስፈርቶች አሉት። እነዛን አሟልቶ ያወሩት ሐዲስ ሙተዋቲር ይባላል። ሐዲስ ሙተዋቲር ነው ከተባለ ሶሂህ ነው ወይ ደዒፍ ነው ወይ ጥያቄ የለውም። ሁሉም ሶሂህ ነው በአጠቃላይ። ምክንያቱም ያ ሁሉ ያወራው ሰው በውሸት ላይ ተስማምተዋል ማለትን ስለማያስመች ማለት ነው፣ ሙሐል ስለሚሆን። አሃድ የሚባለው ደግሞ ከዛ ውጭ ያለው ነው። ቢያንስ ከ10 በታይ ቁጥር ያላቸው ሰዎች ያወሩት ሐዲስ ከሆነ ሙተዋቲር አይባልም። ሶስት ያወራው ከሆነ እና ከዛ በላይ መሽሁር ይባላል፣ ሙስተፊድ የሚልም ስም ያገኛል። ሁለት ያወራው እና ከዚያ በላይ ከሆነ አዚዝ ይባላል። አንድ ሰው ያወራው ከሆነ ደግሞ ሐዲሱን ገሪብ ይባላል። እነዚህ ሶስቱ አሐድ ይባላሉና እነዚህ ሶስቱ ግን ሰነዳቸው ታይቶ ሶሂህ ነው፣ ደዒፍ ነው፣ ሐሰን ነው የሚባል ደረጃ ይሰጣቸዋል። ያወሩት ሰዎች ምንነታቸው ታይቶ አምስት ሸርጦችን ታሟላ ሶሂህ እንለዋለን። እነዛን ታላሟላ ደዒፍ እንላቸዋለን። ይህ እንግዲህ የሐዲስ የሙስጠለህ ቃዒዳ ነው። ከዚህ በላይ ብዙ ባላሰፋባችሁ ደስ ይለኛል። እዛው ሙስጠለሁ ላይ ኢንሻአላህ ወደፊት እያደግን ስንሄድ ልንቀራው እንችላለን። በዚሁ ቦታ ላይ ከጠነከርን አላህ ሰላም ታረገን ደህና ታረገን ኢንሻአላህ። እና ሙተዋቲር የሚሆን አሃድም ይሁን ተነብዩ ሶሂህ ሆኖ ተመጣ ሐዲስ ሁሉ የተያዘ ነው መሰረቶቻቸው ማለት ነው። የእነዚህ የአህለ ሱና ወልጀማዓ ወዓላ ፈህሚ ሰለፊል ኡማ ያንን ቁርአኑንና ሐዲሱን ደግሞ ሲረዱት የኡማው ሰለፎች በተረዱት ላይ ነው የሚረዱት፣ ኸለፎች በሄዱበት መንገድ ሳይሆን ማለት ነው። ኸለፎች የሄዱበት መንገድ ያለ፣ ሰለፎች የሄዱበት መንገድ ያለ። ሰለፎቻችን ባለፈው እንዳየነው ሰሃባ፣ ታቢ፣ ታቢኡ ታቢ ናቸው ብለናል። ዋና መሰረቶቹ እነሱ ቁርአንና ሐዲስ የሚረዱበት መንገድ ያለ፣ እሱ ምንድነው? ቁርአንና ሐዲስ በአረበኛ ቋንቋ ነው የወረደውና ቋንቋው በሚያመለክተው መሰረት من غير تشبيه ولا تعطيل ولا تمثيل ولا تكييف ይረዳሉ ሰለፉ ሷሊህ። እናም አህለ ሱና ወልጀማዓ በዚህ ላይ ነው የሚረዱት ማለት ነው። ቁርአንና ሐዲስን ሲረዱት من الصحابة والتابعين ومن تبعهم بإحسان እነዛ ሰለፎች ሶሃባ፣ ታቢዖይ እና እነሱን በመልካም የተከተሏቸው የሆኑ እነሱ በሚረዱበት ነው የሚረዱት እንጂ ከዛ ውጭ በፍልስፍና ትናንትና ባየናቸው መንገዶች በፍልስፍና በመንጢቅ የሚሄዱ አይደሉም። አህለ ሱና ወልጀማዓ ማለት ነው። ከዛ በኋላ የመጡ ሰዎች ያው ፍልስፍና ውስጥ ገብቶ እንፈላሰፋለን ብለው በተለይ በአላህ ሲፈትና ስም ዙሪያ ያለውን የራሳቸው አመለካከት አስገብተውበት እነሱ በሚገባቸውና እነሱ በተወሰዳቸው መንገድ ወስደውታል። እንግዲህ አላህ ይማራቸው ነው የሚባለው። ፈሁም ዩሰሊሙነ ሊኑሱስ ልወሕየይን እነሱም አህለ ሱና ወልጀማዓ የሁለቱን ወሕይ ማስረጃ ይቀበላሉ ማለት ነው። ሰሊሙን ይቀበላሉ ሊኑሱስ ልወሕየይን አንዱ ወሕይ ቁርአን ነው፣ አንዱ ሁለተኛ ወሕይ ሐዲስ ነው።
ሁለቱ ወሕይ ይባላሉ፣ ከአላህ የመጡ ማለት ነው። ያው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት وما ينطق عن الهوى إن هو إلا وحي يوحى ብሏቸዋልና ሐዲሱም ወሕይ ነው፣ ቁርአኑም ወሕይ ነው። የሁለቱን ወሕዮች ማስረጃዎች ይቀበላሉ ምንም ያለማንገራገር። ويجمعون بينهما ሁለታቸውን ያሰባስባሉ። ويردون متشابهها إلى محكمها ሙተሻቢሁን ደግሞ ወደ ሙሕከሙ ይመልሳሉ። ባለፈው እንዳየነው ሙተሻቢህና ሙሕከም የሚባል ማስረጃ አለ። ምንም የቃሉ አፈታት ምንም ማያሻማ የሆነው ሙሕከም ይባላል። የቃሉ አፈታት ላይ አሻሚ የሆኑ ሀሳብ የሚሰጡ ከሆነ ልክ እንደ ቋንቋችን አንድ ሀሳብ ለተለያየ ትርጓሜ የሚሰጥ ስላለ የዛ አይነት ማለት ነው። እንደዛ ያለውን ወዴት መልሰው ነው የሚተረጉሙት? በሙሕከሙ ይመልሱትና እሱ በሚለው መሰረት ይጓዛሉ የሚል ነው። ወላ የተፈረቁነ ሺዓን ወአሕዛባ፣ አህለ ሱና ወልጀማዓ ጭፍራ ጭፍራ ሆነው ህዝብ ህዝብ ሆነው አይከፋፈሉ። የአህለ ሱና ወልጀማዓ ባህሪ አይደለም። ያለፍኩታል። ወየንቃዱነ ለሁማ ና የእነሱንም መንገድ ለሁማ ለሁለቱ ወሕዮ ለቁርአንና ለሐዲስ ይገተታሉ ማለት ነው። የንቃዱነ ይሳባሉ፣ ወይም ደስ ያላችሁን አማርኛ ተጠቀሙት። ማዓ ጋያት ተዕዚሚ በጣም ተማላቃቸውና ወልኢጅላሊ ተማክበራቸው ጋራ ቁርአንና ሐዲስን ማለት ነው። ወላ የኽተሊፉነ እዚህ ነበር። ወላ የኽተሊፉነ ፊህማ በቁርአንና በሐዲስ አይለያዩም። ወላ የተፈረቁነ ሺያዓን ጭፍራ ጭፍራ ሆኖ አይበታተኑም። አሕዛባ ህዝብ ህዝብ ሆኖ አይለያዩም። የአህለ ሱና ወልጀማዓ ባህሪ አይደለም መበታተን፣ ለመበታተን መጣር፣ ለመለያየት መስራት የአህለ ሱና ባህሪ አይደለም። ለአንድነት ነው የሚጠሩት አህለ ሱና ወልጀማዓ። ባይሆን ቁርአንና ሐዲስን ተንተርሰው ዓቂደት ሰለፍ ሷሊህ ላይ ተመርኩዘው ማለት ነው። በል የዕተሲሙነ እንግዳውስ ይልቁንም ይጨብጣሉ ቢሐብሊላህ ልመቲን ጠንካራ የሆነውን የአላህ ገመድ። ማነው እሱም? ዓቂዳው ነው ዋናው ገመድ፣ ቁርአን ያው ነው። ወዕተሲሙ ቢሐብሊላህ ጀሚዓ ተብለዋልና። ወለም ዩዓሪዱ ልወሕየይኒ የቁርአንና ሐዲስን ወሕይ አይጋጩም። ቢልዑቁል ልቃሲረቲ አጭር በሆነው አቅላቸው፣ አመለካከታቸው፣ አእምሯቸው አይጋጩትም። አይ ቁርአንና ሐዲስ ይሄ ቢል እኔ አቅል አይቀበለውም እንዲህ መሆን አለበት ብለው የራሳቸው ሀሳብ አይሰጡም። ቁርአንና ሐዲስን አስከትለው ነው አቅላቸውን የሚሄዱት እንጂ ቁርአንና ሐዲስን የእነሱን አቅል አስከትለው አይወስዱም ማለት ነው። እና አይጋጩም፣ አይቃወሙም። ማን ወለም ዩዓሪዱ አልወሕየይን ቁርአንና ሐዲስን ቢልዑቁል ልቃሲረቲ የሰው ልጅ አቅል አጭር ነውና ቃሲራ አሉት፣ አጭር በሆኑ አቅሎች ማለት ነው። ወልአቂሰት ልባጢለቲ ባጢል በሆኑ ሚዛኖች ራሳቸው ያስቀመጡት ሚዛን ኑሮ በዛ ሚዛን አይ እዚህ ሚዛን ጋር ይሄ ቁርአን የሚለው ሐዲስ የሚለው አይሄድም ብለው አይጋጩም። ቅያስ የሚባል ነገር አለ። ቅያስን አይጠቀሙም ማለት አይደለም። ቁርአንና ሐዲስ ተመጣ ቅያስ አይሰራም፣ ነሱ ነው የሚቀደመው። ቁርአንና ሐዲስ ካጡ ግን የሆነ መሳላ መጥቶ ያኔ ቅያስ ይጠቀማሉ። ቅያሱ ቁርአንና ሐዲስን ተደግፎ ነው። የሆነ በዓም የሚናገር ማስረጃ ያገኙና ያንን ግን ግልጽ አድርጎ አይናገረውም። ከዚያ ጋራ ሸርጦች መስፈርቶ ያሉ መስፈርቱን ታሟላ ሐራም ነው ሐላል ነው ብለው ሊሰጡ ይችላሉ። ይሄ ቅያስ የሚባለው ነገር ይሄ ነው። ባጢል በሆኑ ቅያሶች ለዚህ ብለህ ባጢል ያልሆኑትን ይቀበላሉ ማለት ነው። ወልፈልሰፈቲ በፍልስፍናም አይቃወሙትም፣ አይጋጩም። ወልከሽፊ ወዘውቂ እኔ እንደዚህ ተገልጦልኛል ብለው አይ የኔ አመለካከት እንዲህ ነው ብለው ዘውቅ በእነዚህ ነገሮች የቁርአንና ሐዲስን ማስረጃ አይከልፉም፣ አይጋጩም ማለት ነው፣ ወይም አይቃወሙም። ወለም يعارضوا فأصول الدين የዲን መሰረቶች قد بينها النبي صلى الله عليه وسلم በእርግጥ ነቢዩ አብራርተዋቸዋል። بيانا شافيا አጥጋቢ ወይም አዳኝ ተጅህልና የሚያድን በሆነ ማብራራት አብራርተዋል። فليس لأحد አንድም ሰው የለውም أن يحدث فيها شيئا በዛ ነብዩ ባብራሩት ላይ መሰረት ላይ አንድም ነገር ሊፈጥርበት አይቻልም ነው። فليس لأحد ለአንድም ሰው አይቻልም أن يحدث ሊፈጥር ሊያመጣበት فيها شيئا አንድም ነገር ويزعم ሊሞግት እሱ ፈጥሮ ሲያበቃ أنه من الدين ይሄ ነገር ከዲን ነው ብሎ ሊሞግት አይቻልም ነው። ولهذا ለዚህም ተብሎ تمسكوا بهذه الأصول እነዚያም መሰረቱ አጥብቀው ይዘዋል። واجتنبوا الألفاظ المبتدعة የፈጠራ የሆኑ ቃላቶችን ርቀዋል። والتزموا بالألفاظ الشرعية የሸሪዓ የሆኑ ቃላቶችን ተጠቅመዋል። ولذا كانوا هم الامتداد الطبيعي والحقيقي للسلف الصالح። ለዚህም ተብሎ كانوا ሆነዋል። هم እነሱ الامتداد الطبيعي የተፈጥሮ የሆነ መነሻ ሆነዋል። የእውነተኛ የሆነ መነሻ ሆነዋል ለሰለፉ ሷሊህ። فأصول الدين የዲን መሰረቶች عند أهل السنة والجماعة አህለ ሱና ወልጀማዓ ዘንድ مجملة የተጠቀለሉ ናቸው። على النحو التالي በሚመጡት አካሃዶች ወይም ሁኔታዎች ማለት ነው። الأصل الأول የመጀመሪያው መሰረት الإيمان وأركانه የሚል ነው። እንግዲህ ኢማንና የኢማን ማዕዘኖች የሚል ነው። إن معتقد أهل السنة والجماعة አህለ ሱና ወልጀማዓ እምነቶች في أصول الإيمان በኢማን መሰረቶች يتلخص ያጥራሉ في التصديق እውነት በማለት بأركانه الستة በስድስቶቹ መሰረቶች كما أخبر بذلك النبي صلى الله عليه وسلم በዚያም ነብዩ እንደነገሩን ይላል። ነብዩ صلى الله عليه وسلم እንደነገሩን في حديث جبريل عليه السلام በጅብሪል ሐዲስ ولما جاء በመጣ ጊዜና يسأله عن الإيمان ተኢማን የሚጠይቃቸው ሆኖ ያው ጅብሪል በአዕራቢ ገጠሬ ሰው ተመስሎ መጥቶ ነቢ صلى الله عليه وسلم ጠጋ ብሎ ስለ እስላም ንገሩ፣ ስለ ኢማን ንገሩ፣ ስለ ኢሕሳን ንገሩ ብሎ ጠይቋቸው ነቢ صلى الله عليه وسلم እነዚያን ነገሮች መልሰውለታልና በዛ መሰረት ማለት ነው። እና ስለ ኢማን ሲጠይቃቸው ነቢ صلى الله عليه وسلم አሉ فقال صلى الله عليه وسلم أن تؤمن بالله በአላህ ልታምን ነው፣ وملائكته በመላኢኮ ልታምን ነው፣ وكتبه በመጽሐፍቱ ልታምን ነው፣ ورسله በመላእክተኞች ልታምን ነው፣ واليوم الآخر በመጨረሻ ቀን ልታምን ነው፣ وتؤمن بالقدر خيره وشره እናም በውሳኔ ልታምን ነው፣ ኸይሩንም ሸሩንም አላህ ወስኖታል ብለህ አሉት። فالإيمان يقوم على هذه الأركان الستة ኢማን የሚባለው ነገር እንግዲህ ወይም ተውሂድ በእነዚህ በስድስት ማዕዘኖች ላይ ነው የሚቆመው። إذا سقط منها ركن ተሷ አንዷ ማዕዘን ተወደቀ لم يكن الإسلام إنسان مؤمنا البتة ሰውየው አይሆንም مؤمنا አማኝ አይሆንም البتة أي قطعا ማለት ነው። በቁርጥ ሙእሚን አይሆንም። لأنه فقد ምክንያቱም እሱ አጥቷልና ነው። فقد አጥቷል ركنا من أركان الإيمان ተኢማን ማዕዘኖች የሆነ ማዕዘን አጥቷል። فالإيمان لا يقوم ኢማን አይቆሙም إلا على أركانه الستة تامة በእነዚህ በስድስት መሰረቶች እንጂ ሙሉ ሁነው አንዱ ሳይጎል ሳይሸራረፍ። كما لا يقوم البنيان على أركانه مكتملة አንድ ግንብ ግንብ ሆኖ መቆም እንደማይችለው ሙሉ በሆኑ ማዕዘኖች ላይ እንጂ። የቤቱ ማዕዘን ሙሉ ሆኖ ካልቆመ በአንድ በኩል ማዕዘኑ ሳይበጅ ተቀረ ቤቱ ያዘማል፣ ይወርቃል። لذا لا يتم الإيمان ለዚህም ሲባል ኢማን አይሞላም إلا بأركانه الستة በስድስቶቹ ማዕዘኖች እንጂ جميعا በሁሉም على الوجه الصحيح ሶሒህ በሆነው ደግሞ አቅጣጫ መሆን አለበት። الذي دل عليه الكتاب والسنة ያ ትክክለኛ የሆነው አቅጣጫው ቁርአንና ሐዲስ ያመላከተ የሆነ። ومن جحد شيئا منها ከእሱ አንድ ነገር ሐሰት ያለ فليس بمؤمن አማኝ አይደለም። وإن ادعى الإيمان ኢማንን ቢሞግት እንኳ ማለት ነው። ادعى ኢማን አለኝ ብሎ ቢሞግት እንኳ በሙግት አይደለም የሆነው። وقام ببعض أركان الإسلام ተኢስላም ማዕዘኑ በአንዷ ወይ በከፊሉ ቢቆም እንኳ ማለት ነው እና ኢማን አለኝ ብሎ ቢሞግት እንኳ ሙእሚን አይደለም ነው የሚለው። እንግዲህ የምንቀራው ኪታብ በእነዚህ በስድስት መሰረቶች ዙሪያ ነው የሚሆነው። የእነሱን ዝርዝር ነው የምንቀራው። ሙዕተቀዱ ሰሂህም ላይ በእነሱ ዙሪያ ነው ያየነው። ኢንሻአላህ እዚህ ላይ ትንሽ ሰፋ አድርጎ ያቀርብልናል እንጂ የተለየ ነገር የለውም። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።